ሰላም ጤና ይስጥልኝ፣ እንደምናላችሁ የአሹ ዊነር ቤተሰቦች፣ ይህ አሹ ዊነር ቲዩብ ነው። እኔም አሹ ዊነር ነኝ። ሰሞኑን በሚዲያ ላይ እዩ ጩፋን በተመለከተ የተለያዩ ሀሳቦች እየተነሱ ይገኛሉ። እዩ ጩፋ ከቢቢሲ ኒውስ አማርኛ ጋር ያደረገውን ሙሉውን ፕሮግራም ይዤላችሁ ቀርቤያለሁ። አብራችሁኝ ሆኖ። ነቢይ እዩ ጩፋ ነቢይና ሐዋርያ ተብለው ከተነሱ ብዙዎች አንዱ ነው። Christ Army International የተሰኘ የፕሮቴስታንት ቤተ ክርስቲያን መስርቶ በርካታ ተከታዮችን ማፍራት ችሏል። Christ Army በተሰኘው የቴሌቪዥን ጣቢያው በሚተላለፈው የፈውስ ትዕይንቶች አጋንንትን በካራቴ በመጣልና በሌሎች በርካታ ምክንያቶች አነጋጋሪና አወዛጋቢ ስለመሆኑ ጠይቀነው ምላሽ ሰጥቶናል። ደቡብ ውስጥ ነቢያትና ሐዋርያት በዝተዋል ይባላል። በዚህ ውስጥ ራስህን እንዴት ነው የምታየው? ነቢይ እዩ ጩፋ ሲመልስ፣ እውነት ነው፣ ኢትዮጵያ ውስጥ የሚያገለግሉ የብዙ ነቢያትና ሐዋርያት መነሻ ደቡብ ነው። እኔም ከዚያው ነኝ። ምናልባት እግዚአብሔር ቃል ኪዳን ሊኖረው ይችላል። ደቡብም ሰሜኑም የእግዚአብሔር ነው። ነገር ግን እኔ የተወለድኩበት ወላይታ አካባቢ ብዙ ዋጋ የከፈሉ የወንጌል አባቶች የነበሩበት በመሆኑ ከዚያ ጋርም ሊያያዝ ይችላል ብዬ አምናለሁ። ሐሰተኛ ነቢያት በብዛት የሚነሱበት ጊዜ እንደሚመጣ በመጽሐፍ ቅዱስ ተጽፏል። እነዚህ ነቢያትና ሐዋርያት ሁሉም እውነተኛ ናቸውን? እዩ ጩፋም ሲመልስ፣ በዚህ ጊዜ ሐሰተኛም እውነተኛም ነቢያት አሉ። የሚታወቁት ደግሞ በስራቸው ነው፣ በፍሬያቸውም ነው። እኔ ግን የእግዚአብሔርን ወንጌል እያገለገልኩ የምገኝ የእግዚአብሔር ነቢይ ነኝ ብዬ አምናለሁ። ግን አንተም ገንዘብ ከፍሎ ምስክርነት ያሰጣል፣ ወደ ንግድነት ያደላ ሃይማኖታዊ አካሄድ ይከተላል ትባላለህ። እዩ ጩፋ፣ እውነት ነው፣ ገንዘብ ከፍሎን ነው የሚል ነገር በማህበራዊ ሚዲያ ላይ ተለቆ ነበር። ገንዘብ ከፍሎ የሚለው ነገር ፈጽሞ ውሸት እንደሆነ ግልጽ ማድረግ ስለነበረብኝ እኔም አንዴ መልስ ሰጥቼ ነበር። አጋንንት እስራት ውስጥ ያሉትን ነፃ ለማውጣት ነው የተቀባሁት። ከፍዬ አጋንንትን ማስጮኸው ለምንድን ነው? ከፍዬ የማስጮህ ከሆነ የቀን ገቢዬ 10 ሚሊዮን እንኳን ቢሆን አያዋጣኝም። ሰው ደግሞ የማያዋጣውን አይሰራም። ማን ነው ነብይ ብሎ የሾመህ? እዩ ጩፋ፣ በዚህ ዓለም ሰው ሰውን የሚሾም ቢሆንም እውነተኛ ሿሚ እግዚአብሔር ነው። በቤተ ክርስቲያን ከኛ የቀደሙ ሰዎች በእኛ ላይ የተገለጸውን ጸጋ አይተው ወንጌላዊ፣ ዘማሪ ወይም ነብይ ብለው ይሾማሉ። እኔም በጣም በማከብራቸውና በምወዳቸው ቄስ በሊና ነው ሐዋርያ ተብዬ ሹመት ሰጠኝ። ነገር ግን ከእሳቸው በፊት ቦዲቲ በሚባል ቦታ በማገለግልበት ወቅት ነቢይ ሆኜ በቤተ ክርስቲያን ሰዎች ተሹሜያለሁ። ነገር ግን ራሴን ነቢይ ብዬ አልሾምኩም። በአንተ ቤተ ክርስቲያን የሚያመልኩ ባለስልጣናት ወይንም ታዋቂ ሰዎች አሉ? እዩ ጩፋ ሲመልስ፣ ስማቸውን መጥራት ባያስፈልግም እስከ ሚኒስትር ደረጃ ያሉ አሉ። ግን ሰው ስለሚበዛ የስልጣን ደረጃቸው ከህዝብ ጋር ተቀላቅለው እንዲገቡ የማይፈቅድላቸው አሉ። እነዚህን ሰዎች በተለይ እንደ ሰው አጠራር VIP አግኝቼ የማገለግልበት ጊዜ አለ። የእግዚአብሔር ክብር ከኔ ይበልጣል ብለው ቦታ ተይዞላቸው ከሰው ጋር ተጋፍተው የሚገለገሉም አሉ። ከሀገር ውጭም ለትልልቅ ሰዎች ጸልዬ አውቃለሁ። ለምሳሌ ባለፈው ሱዳን ሄጄ ለፕሬዝዳንት ሳልቫኪር ቤተ መንግስት ገብቼ ጸልያለሁ። ትልልቅ ሰዎችም ወደ ቤተ ክርስቲያን ጋብዤ አውቃለሁ። አጋንንት ማውጣትና ካራቴን ምን አገናኛቸው? ካራቴ ታበዛለህ። እዩ ጩፋ ሲመልስ፣ ካራቴ የተማርኩት አጋንንትን ለማውጣት አይደለም። የለየለት ካራቲስትም አይደለሁም። እኛ ጋር ከባህልና ከሁኔታዎች ጋር የተለመደ ነገር አለ። ከተለመደው ውጪ ሌላ አቅጣጫ ይዘሽ ስትነሺ ያስገርማል። አዲስ ነገር ነውና ካራቴው ያስገረመው ያደናገረውና ያስደሰተውም አለ። ሁሌ ካራቴ፣ ሁሌ አጋንንትን ጩህና ውጣ አልልም። መንፈስ እንዳዘዘኝ ነው የማደርገው። በጌታ በኢየሱስ ስም ጩህና ውጣ ብዬ አዝዤ የወደቀውን መንፈስ አንስተው ሲያመጡ በካራቴ መታሁት፣ በቴስታ መታሁት፣ ምን ጉዳት አለው? በእጅም በእግርም ጥዬ አውቃለሁ። ይህንን የማደርገው አጋንንትን የተመታና የተዋረደ መሆኑን ለማሳየት ካለኝ ፍላጎት የተነሳ ነው።
እግዚአብሔር መላ ሰውነቴን እንደሚጠቀም ማሳያ ነው። እኔ በካራቴ፣ ከእኔ በኋላ ደግሞ በሌላ style አጋንንትን የሚመቱ ሊነሱ ይችላሉ። ይህ የራሴ style ነው። አንዳንዶች ካራቴውን የሚቃወሙት በቅናት፣ ሌሎች ደግሞ ከመጽሐፍ ቅዱስ ውጪ ነው በማለት ነው። ከካራቴም የተሻለ አሰራር ያላቸው ካሉ ግብዣዬ ነው። በቀይ ቦኔቶች ተከበህ ስትንቀሳቀስ ይታያል። እንዴት ነው እንዲህ በወታደሮች የምትጠበቀው? እዩ ጩፋም ሲመልስ፣ 1 ሚሊየን 2 ሚሊየን ሰዎች በሚገኙበት የሜዳ ላይ መንፈሳዊ ኮንፈረንስ ለሕዝብ ደህንነት ሲባል መንግስት የጥበቃ ኃይል ያሰማራል። አንዱ ተጠባቂ እኔ ነኝ። ከጌታ በታች እኔን ይጠብቃሉ። ብዙ ሰው ግን እኔ ከፍዬ ያመጣኋቸው ይመስለዋል። ብዙ የፖሊስና የወታደር ልብስ የለበሱ ከኋላ አሰልፈህ የኢየሱስ ወታደር ነኝ ስታዘምር የሚታይበት ቪዲዮ አለ። እዩ ጩፋም ሲመልስ፣ እሱ እኔ በክልል ባዘጋጀሁት ኮንፈረንስ ከመንግስት የተቀበሉትን ኃላፊነት 3 ቀን በስራ ላይ በታማኝነት በማሳለፋቸው በመዝጊያው ቀን ኑ ፖሊሶች ብዬ ጠርቼ የጸለይኩበት ነው። ምክንያቱም ለመንግስት ለሀገርም መጸለይ ስላለብን፣ እነሱም የመንግስት አንድ አካል ናቸው። ወደ ሀገር ጉዳይ ከመጣን በአሁኑ ወቅት በርካታ ፕሮቴስታንት በመንግስት ከፍተኛ ስልጣን ላይ ናቸው ይባላል። ይህ ለአንተ የተለየ ትርጉም አለው? እዩ ጩፋ፣ በአሁኑ ወቅት በጠላት ዓይን አገር እየፈረሰ ያለ ይመስላል። በእኔ እይታ ግን ጠቅላይ ሚኒስትር አብይ ከመጣ በኋላ አገር እየተገነባ ነው። ትልቅ ለውጥ መጥቷል። አንደኛው ለውጥ እግዚአብሔርን የሚያውቅና የሚፈራ መሪ በኢትዮጵያ ላይ መምጣቱ ነው። ጠቅላይ ሚኒስትሩ ወደ ስልጣን ከመምጣታቸው በፊት እግዚአብሔር በትንቢታዊ መንገድ የሰጠኝን መልእክት አስተላልፌ ነበር። ዩቲዩብ ላይ ይገኛል። ጠቅላይ ሚኒስትሩ እንደሚመጡ ቀድሞ እግዚአብሔር ተናግሮኝ ተናግሬያለሁ። የፖለቲካ መናጋቱና መናወጡ በየትኛውም ዘመን አለ። ኢትዮጵያ ከመቼውም በላይ ወደ ተነገረላት ከፍታ እየሄደች ያለችበት ጊዜ ላይ ነን። ስለ ኢትዮጵያ ብልጽግና ካነሳህ የልምላሜ ተስፋ የተጣለበት የህዳሴው ግድብ ተሰርቶ የሚያልቅ እውን የሚሆን ይመስልሃል? እዩ ጩፋ፣ በእምነት የምትናገሪው ነገር አለ። እኔም የእምነት ቃል መስጠት እችላለሁ። በግሌ እንደ ቤተ ክርስቲያን የጀመርናቸው ትልልቅ ፕሮጀክቶች አሉ። ሰው ሲያይ የማያልቅ ይመስላል። እኔ ግን እንደሚያልቅ አምናለሁ። ያልቃል የምለው ገንዘብ ስላለ ወይንም በሌላ ምክንያት ሳይሆን አማኝ ሰው ስለሆንኩና እምነት የሁሉ ነገር ተስፋ ስለሆነ ነው። እንደዚሁ በእምነት አባይም ተገድቦ ያልቃል ብዬ አምናለሁ። የፕሮቴስታንት እምነት ተከታይ የሆኑ ባለስልጣናት ስለመብዛታቸው ጥያቄ ነበር። እዩ ጩፋ ሲመልስ፣ ፕሮቴስታንት ስለሆኑ ብቻ ሳይሆን እግዚአብሔርን የሚያውቁና የሚፈሩ በሚል ብናገር ደስ ይለኛል። ከዚህ በፊት የነበሩ ባለስልጣናት እግዚአብሔርን ካለማወቃቸው የተነሳ ስልጣናቸውን ሰዎችን ለመጉዳት ተጠቅመውበታል። አሁን ግን ፕሮቴስታንት ባለስልጣናቱ ጌታን ስለሚፈሩ ጥሩ ስራ ይሰራሉ ብዬ አምናለሁ። እየሰሩም ነው። ጠቅላይ ሚኒስትሩ ወደ ቤተ ክርስቲያንህ ጋብዛሃቸው ታውቃለህ? እዩ ጩፋ፣ አንድ ጊዜ ጋብዣቸው ነበር። ነገር ግን በጊዜው ለስራ ወደ ውጭ ሀገር ሄዱ። ከዚህ በኋላ ግን አንድ ፕሮግራም አለ። እዚያ ላይ እንዲገኙ ደግሜ እጋብዛቸዋለሁ። እንደሚገኙም ተስፋ አድርጋለሁ። ከጥቂት ዓመታት በፊት አትታወቅም ነበር። ያጣህ የነጣህ ድሃ ሆነህ ታውቃለህ? እዩ ጩፋ፣ እዚህ ደረጃ ከመድረሴ በፊት ሰው በሚያልፍበት መንገድ አልፌያለሁ። ከመታወቄ በፊት ስለ እኔ ሰምተው የማያውቁ በ3-4 ዓመት ወደ ስኬት እንደመጣሁ አድርገው ያስባሉ። ነገር ግን እጅግ አስቸጋሪና ዋጋ በሚያስከፍል መንገድ ነው የመጣሁት። ብዙ ተከታዮች አሉ። ብዙ ሰዎች የተማሩና በኢኮኖሚም ጥሩ ቢሆኑ ይህንን ያህል ተከታይ የሚኖርህ ይመስልሃል? እዩ ጩፋ፣ እንደ አሜሪካ የሰለጠነና የበለጸገ አገር ላይም ቢሆን ተከታይ ይኖረኛል ብዬ ነው ማስበው። በጥረቴም በፍልስፍናም አይደለም። ሰው የሚከተለኝ ህዝቡ እንዲከተለኝ የሚያደርግ የእግዚአብሔር ሞገስ ስላለ እንጂ። ሰዎች ድሃ ስለሆኑና ስላልተማሩ ይከተሉኛል ብዬ አላስብም። ጥግ ድረስ የተማሩና ባለጸጎችም አብረውኝ አሉ። ጠቅላይ ሚኒስትሩ ያዘጋጁት ገበታ ለሸገር ላይ ጋብዘው ነበር? እዩ ጩፋ፣ አልሰማሁም። አጋጣሚ አገር ውስጥም አልነበርኩም። አረቦች ለፈውስ ወደ አንተ እንደመጡ የሚያሳይ የተለያዩ ቪዲዮዎች አይቻለሁ። የሶሪያ ስደተኞች ናቸው ወይስ አንተም ብለው እየመጡ?
እዩ ጩፋ፣ እስከማውቀው እኔ ጋር እግረ መንገዱን የመጣ የውጭ አገር ሰው የለም። ፕሮግራም አስይዘው ትኬት ቆርጠው ነው የሚመጡት። ከኢራን፣ ኢራቅ፣ ዱባይና ኦማን ፕሮግራም አስተርጉመው የሚሆነውን ተአምርን እያዩ እየሰሙ ይመጣሉ። ምን ያህል ሀብት አለህ? እዩ ጩፋ፣ ሀብቴ የማይመረመር የማይቆጠር ሰማያዊ በረከት ነው። በዓለማዊው የባለጠጋ መለኪያ ራሴን እንዴት እንደምገልጽ ግን እንጃ። አገልጋይ ነን። ቤተ ክርስቲያንን የምናንቀሳቅስበት ብር ይመጣል። መባ፣ አስራትና ስጦታ እያገኘን ያንን ደግሞ መልሰን ለአገልግሎት እናውለዋለን። እንደሚታወቀው በአንድ ጊዜ 14,000 ሰው የሚያስተናግድ 97 ሚሊዮን ብር የሚያስወጣ የአዳራሽ ግንባታ እያካሄድን ነው። በአንድ ዓመት ውስጥ ያልቃል። በግል ያለህ ምድራዊ ሀብትስ? እዩ ጩፋ፣ እስካሁን ያለኝ የማሽከረክረው መኪና ነው። ወንጌልን ከመስበክ ይልቅ ፈውስንና ተአምራት ላይ ያተኩራል እየተባልክ ትተቻለህ። እዩ ጩፋ፣ ቅድሚያ የምሰጠው ለወንጌል ነው። ተአምራት ወንጌል ከሌለ የለም። ቃል ለወጣበት ዘይት ወይንም ለተጸለየበት ዘይት እስከ 2000 ብር ታስከፍላለህ ይባላል። እዩ ጩፋ፣ የተጸለየበት ዘይት ወይንም anointing oil ሰዎች እኔ መድረስ የማልችልባቸው ቦታዎች እየወሰዱ እንዲፈወሱበት ነው የተዘጋጀው። አሜሪካ፣ አውሮፓና አረብ ሀገር እየገባ ነው። ሀገር ውስጥም በየሰው ቤት እየገባ ነው። እኛ ቤተ ክርስቲያን የገባ ሁሉ ይውሰድ የሚል መመሪያ ግን የለም። በነፃ ግን አይሰጥም። ምክንያቱም ቤተ ክርስቲያናችን የዘይት ፋብሪካ የላትም። ዘይቱ የሚመጣው ከውጭ ተገዝቶ ነው። ዘይቱ የሚታሸግበት ጠርሙስም የሚመጣው ከውጭ ነው። የጠርሙስ ክዳን፣ ጠርሙስ ላይ የሚለጠፍ sticker ማምረቻ ፋብሪካም የለንም። ይህ ሁሉ በገንዘብ ስለምናገኘው ነው በገንዘብ የምንቀይረው። የምትጠይቁት ብር የተጋነነ አይደለም? እዩ ጩፋ፣ አልተጋነንም። እንዲያውም እኛ እንደ ቢዝነስ ሰው ብናስብ ዶላር ስለጨመረ ዘይት ጨምሯል ብለን ዋጋ መጨመር እንችላለን። ለቲቪ በወር እስከ 640 ሺህ ብር እንከፍላለን። የቤተ ክርስቲያን ኪራይ፣ የወንበር ኪራይ፣ የአገልጋዮች ክፍያና የ sound system የመሳሰሉ ወጪዎችም አሉ። ወንጌላዊ የተሰኘው መዝሙር ክሊፕህ ይህንኑ መዝሙር መድረክ ላይ ስትዘምረውም እንቅስቃሴው የወላይትኛ ጭፈራ ነው። እንዴት ነው እንዲህ ፈጣሪ የሚመሰገነው የሚሉ ሰዎች አሉ። እዩ ጩፋ፣ ጨፋሪዎች ናቸው ከኛ የኮረጁት። የወላይታ ባህል ጭፈራ ምን እንደሆነ ሳላውቅ ለእግዚአብሔር ጨፍሬያለሁ። በቤተ ክርስቲያን ሰው የለመደው ሽብሸባ ወይንም ተነስቶ እያሸበሸበ ስለሆነ ነው። ይህኛው እንቅስቃሴ ለዘፈን ያ ለእግዚአብሔር ተብሎ የተጻፈ ነገር የለም። ሁሉም የእግዚአብሔር ነው። ስለዚህ እኛ ወደፊት የዘፋኞችን እንቅስቃሴ ሁሉ ለእግዚአብሔር ገቢ እናደርጋለን። አለባበስህ ለየት ያለ ነው። የልብስ ዲዛይነር አለህ? እዩ ጩፋ፣ አዎ፣ ዲዛይነሮቼ ግብፃውያን ናቸው። ልብሴ እዚያ ነው የሚሰራው። ከላይ ያነበብኩላችሁ ነቢይ እዩ ጩፋ ከቢቢሲ የአማርኛ ፕሮግራም ጋር ያደረገውን ቃለ ምልልስ ነበረ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። የኔን channel subscribe በማድረግ ቤተሰብ ይሁኑ። መልካም ጊዜ። ተባረኩ።